የተከበራችሁ የምስራቅ ወለጋና የአካባቢው ነዋሪዎች፣ የተከበራችሁ ይህንን ፕሮግራም በያላችሁበት ሆናችሁ በመከታተል ላይ የምትገኙ የኢትዮጵያ ሕዝቦች፣ የተከበራችሁ የሃይማኖት አባቶችና የአገር ሽማግሌዎች፣ ክቡራንና ክቡራት የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች፣ ውድ የጥቃቅን አነስተኛና መካከለኛ ማምረቻና ንግድ ተቋማት አንቀሳቃሾች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በታሪክ የምናውቃቸው የነ ኩምሳ ሞረዳ፣ የነ አቢሼ ገርባ፣ የነ ጆቴ ቱሉ እና የነ አብዲሳ አጋ የትውልድ ስፍራ በሆነችው በለምለሚቷ ወለጋ ውስጥ በመካከላችሁ ተገኝቼ ይህንን መልእክት ለማስተላለፍና ከጥቃቅንና አነስተኛ ወደ መካከለኛ ደረጃ ለተሸጋገሩ የስራ ፈጣሪዎች እንዲሁም ለፈጠራ ባለሙያዎች እውቅና ለመስጠት በመታደሌ የተሰማኝን ልባዊ ደስታና ኩራት እየገለጽኩ፣ አያይዤም የነቀምቴ እና አካባቢዋ ሕዝብ በተለመደው የኦሮሞ እንግዳ ተቀባይነት መንፈስ ለእኔም ሆነ አብረውኝ ለመጡ እንግዶች ስላደረጋችሁልን ሞቅ ያለ አቀባበል ጋላቶማ ሆራ ቡላ ለማለት ፍቀዱልኝ። እንደሚታወቀው አገራችን ኢትዮጵያን በመጪዎቹ ጥቂት ዓመታት ውስጥ መካከለኛ ገቢ ካላቸው የዓለም ሀገራት ተርታ ለማሰለፍ ረጅምና እልህ አስጨራሽ የህዳሴ ጉዞ ከጀመርን ውለን አድረናል። መላ የሀገራችን ህዝቦች ዋልታና ማገር አድርገን እስካሁን ያከናወናቸው ስራዎች በሁሉም መስኮች አበረታች ለውጦችን ማስመዝገባቸው ከማንም የተሰወረ አይደለም። የእስካሁን ውጤታማ ጉዟችን ቁልፍ ምስጢርም ይሄው ህዝባዊነታችን ነው ቢባል ማጋነን አይሆንብኝም። ሆኖም ይህ የእስካሁኑ የልማት ጉዟችን አልጋ በአልጋና ከችግር የጸዳ ነበር ለማለት አያስደፍርም። የኪራይ ሰብሳቢነት ወይም በአቋራጭ የመክበር የፖለቲካ መገለጫ የሆኑት የጠባብነትና ትምክህተኝነት አመለካከትና ተግባራት፣ የመልካም አስተዳደር ተግዳሮቶች እንዲሁም ጊዜ ጠብቆ የሚቀሰቀስ ድርቅ እየገነባን ያለነውን ልማታዊ ዲሞክራሲያዊ ስርዓት ሲፈታተኑ የቆዩ ሰው ሰራሽና ተፈጥሯዊ ችግሮች መሆናቸው እሙን ነው። ነገር ግን የጥንካሬያችን መገለጫ የሚደርሱብን ችግሮች ግዝፈትና ብዛት ሳይሆን ችግሮቹን ለመቅረፍ በምንወስዳቸው እርምጃዎች ነው ብሎ የሚያምነው መንግስታችን በየወቅቱ የተደቀኑበትን ችግሮች ወደ ምቹ አጋጣሚና ሁኔታ በመቀየር ወደ ላቀ ከፍታ ለመሸጋገር እንደ መወጣጫ ሲጠቀምባቸው ቆይቷል። ውድ የሥነ ሥርዓቱ ታዳሚዎች፣ ክቡራትና ክቡራን፣ ድርጅታችን ኢህአዴግና ልማታዊ መንግስታችን ባለፉት ተከታታይ ወራት ባደረጉት ጥልቅ የተሃድሶ የህዝባችንን የላቀ ተሳታፊነትና ተጠቃሚነት ከማረጋገጥ አንጻር ማነቆ የሆኑ ችግሮችን በዝርዝር ለይቷል። ከዚህ አንጻርም በግምገማ የተለዩ ችግሮችን እየሰራን በመታደስ፣ እየታደስን በመስራት ለመቅረፍ ግልጽ መግባባትን ፈጥረናል። የኦሮሞ ህዝብ ወሊገላን አላገሉ እንደሚለው እኛም ልዩ ትኩረት የተሰጣቸውን የወጣቶቻችንን የስራ አጥነት እንዲሁም የመልካም አስተዳደርን ችግሮች መቅረፍ ጊዜ የማይሰጠው አንገብጋቢ ጉዳይ መሆኑን ተማምነን በአንድነት ብሩህ የጥልቅ ተሃድሶ ጉዟችንን በስኬት ጀምረናል። በእርግጥም ዋነኛው ጠላታችን የሆኑትን ድህነትንና ስራ አጥነትን ለመቅረፍ በአንድነት መቆም የምርጫ ብቻ ሳይሆን የህልውና ጥያቄ በመሆኑ ከመቼውም ጊዜ በላይ አንድ ሆነን ይህንን አይምሬ ጠላታችንን በጽናት መታገል ያለብን ይሆናል። በታደሰ ቁርጠኝነትና በላቀ የህዝብ ተጠቃሚነት መርህ የተለኮሰው ይህ የታድሶ ጉዟችን ከወዲሁ አበረታች የተስፋ ጭላንጭሎችን በመፈንጠቅ ላይ ይገኛል። በአሁኑ ወቅት የመላ የኦሮሞም ሆነ የሀገራችን ወጣቶች ቁልፍ አጀንዳቸው መነሻቸው ስራ ፈጠራ፣ መዳረሻቸውም የላቀ የተጠቃሚነት መሆኑን ለወዳጅም ሆነ ልማታችንንና መረጋጋታችንን ለማይፈልጉና እኔ ከሞትኩ ሰርዶ አይብቀል ባዮችም በማያሻማ ሁኔታ አሳይተዋል። የህዝባችንን እና የወጣቶቻችንን የልማት ጥምና የመለወጥ ጉጉት በተገቢው መንገድ የመደገፍ እንዲሁም በትክክለኛ አቅጣጫ አስተባብሮ የመምራት ኃላፊነት ደግሞ ዋነኛ የመንግስት ተልዕኮ መሆኑን ፈጽሞ አንዘነጋውም። በዚህ አጋጣሚ የኦሮሚያ ብሔራዊ ክልላዊ መንግስትና የመሪ ድርጅቱ ኦህዴድ ኢህአዴግ አመራሮችን አንገብጋቢ የሆነውን የህዝቡ በተለይም የወጣቶችን የስራ አጥነት ችግር ለመቅረፍ እያደረጋችሁ ያላችሁትን ርብርብ ሳላደንቅና ሳላመሰግናችሁ አላልፍም። ይህ ጅምር ጥረታችሁ ይበልጥ እንዲሰፋና ስር እንዲሰድም የፌዴራል መንግስት ድጋፍ በፍጹም እንደማይለያችሁ ላረጋግጥላችሁ እወዳለሁ። የተከበራችሁ የሥነ ሥርዓቱ ታዳሚዎች፣ ክቡራትና ክቡራን፣ ስለ ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት ከመናገሬ በፊት የሀገራችን ኢኮኖሚ የጀርባ አጥንት የሆነውን የአርሶ አደራችንንና አርብቶ አደራችንን በቤተሰቡ ጉልበት ላይ የተመሰረተ ግብርናና የገጠር ልማት ውጤቱን ማውሳት ተገቢ ይሆናል። በዚህ ዘርፍ እስካሁን በሰራነው የኤክስቴንሽን ስራና አዳዲስ ቴክኖሎጂ በመጠቀም ምርትና ምርታማነትን በአማካይ በዓመት የ8% እድገት አስመዝግበናል። የሚቀጥለው እድገት የግብርና ሜካናይዜሽን ስራ የሚጠይቅ በመሆኑ አነስተኛና መካከለኛ ኢንተርፕራይዞች የሜካናይዜሽን ቁሳቁሶችን በማምረት ለአርሶ አደሩና አርብቶ አደሩ በስፋት ማቅረብ ይጠበቅባቸዋል። የመስኖ ውሃ መሰረተ ልማቶችም እንደዚሁ በእነዚህ ኢንተርፕራይዞች መገንባት ያለበት ነው። የአርሶ አደራችንና አርብቶ አደራችን ሕይወት መለወጥ በመጀመሩ ዘመናዊ የቤት ውስጥ መገልገያ ቁሳቁሶች፣ የተሻሻሉ የመኖሪያ ቤቶች፣ የትራንስፖርትና መገናኛ አገልግሎቶች፣ የውሃና የኤሌክትሪክ አገልግሎቶች እንደዚሁም ለእነዚህ የሚሆኑ መሰረተ ልማቶች በአነስተኛና መካከለኛ ኢንተርፕራይዞች አማካይነት መቅረብ ያለባቸው ናቸው። የተማሩ ወጣቶቻችን በጋራና በተናጠል የተጠናና በእውቀት የሚመራ ግብርና ልማታችን የጀርባ አጥንት ሆነው መሰማራት ያለባቸው ይሆናል። መንግስት ለእነዚህ ውጥኖች መሳካት አስፈላጊውን ድጋፍ ማድረግ እንደጀመረው ሁሉ በስፋትና በጥራት እንዲፈጸም ድጋፉን አጠናክሮ ይቀጥላል። ክቡራትና ክቡራን፣ ጥሪ የተደረገላቸው እንግዶች፣ ውድ የበዓሉ ተሳታፊዎች፣ የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት ካፒታል ቆጣቢ፣ ሰፊ የሰው ኃይል የሚያቅፍ እንዲሁም ፍትሐዊ የሀብት ክፍፍል በዜጎች መካከል እውን እንዲሆን የሚያስችል ዘርፍ በመሆኑ እንደኛ ባሉ ታዳጊ ሀገራት ኢኮኖሚያዊ እድገትን ለማጎናጸፍ ጉልህ አስተዋጽኦ ያበረክታሉ። ባደጉት ሀገራትም ጭምርም ቢሆን ይህ ዘርፍ እስከ 60% የሚሆነውን የስራ ዕድል እንደሚፈጥር በጉልህ የሚታወቅ ነው። በዚህ መሰረት መንግስት ስትራቴጂ ቀርጾ ዘርፉን ተግባራዊ ባደረገባቸው ዓመታት በተሰሩ ስራዎች ተጨባጭ የሆኑ ውጤቶች እየታዩ ይገኛሉ። በከተሞች ሰፊ የስራ ዕድል መፍጠር በመቻሉ ዘርፉ እጅግ አሳሳቢና አንገብጋቢ የሆነውን የስራ አጥነት ችግር ደረጃ በደረጃ መቅረፍ የሚያስችል ወሳኝ አማራጭ እንደሆነ ተስተውሏል። በጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት የስራ ዕድል ከተፈጠረላቸው ዜጎች መካከል አብዛኛዎቹ ሰፊውን የህብረተሰብ ድርሻ የሚይዙት ወጣቶችና ሴቶች መሆናቸው ዘርፉ ፍትሐዊ የሀብት ክፍፍል እንዲሰፍን የያዘውን ተልዕኮ እያሳካ እንደሚገኝ አመላካች ነው። በተለይም የድህነትን ከፍተኛ ጫና የሚሸከሙትን ሴቶች ከዘርፉ ተጠቃሚ ለማድረግ የተሰጠው ልዩ ትኩረትና በዚህም ረገድ የተገኙ ውጤቶች በአጠቃላይ ለረጅም ዘመናት መፍትሄ ሳያገኙ የኖሩትን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ጉልህ ድርሻ እየያዘ መምጣቱን ያሳያል። የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት ከሚያስገኘው ኢኮኖሚያዊ ጠቀሜታ ባሻገር ዜጎች በተለያዩ ሙያዎች ክህሎት እንዲያዳብሩ ብሎም የስራ ፈጣሪነት አስተሳሰብ እንዲጎናጸፉ ትልቅ እገዛ ያደርጋል። ይህ ሁኔታ የስራ ፈጠራን አስመልክቶ የአስተሳሰብ ለውጥ ለማምጣት ያስቻለ በመሆኑ ባለፉት ጥቂት ዓመታት ተግባር ተኮር ስራዎች ላይ ተሰማርተው ውጤታማ የሆኑ የዩኒቨርሲቲዎችና የከፍተኛ ትምህርት ተቋማት ምሩቃንን እየተመለከትን እንገኛለን። ሴቶች አይደፍሯቸውም ተብሎ ይታሰቡ የነበሩትን እንደ ኮንስትራክሽን፣ የብረታ ብረትና ኢንጂነሪንግ የመሳሰሉትን መስኮች በርካታ ቁጥር ያላቸው ሴቶች እየተቀላቀሉ እንደሚገኙ ማስተዋልም ይቻላል። የዘርፉ ትኩረት በኢኮኖሚያችን ላይ እሴትን ለመጨመር በሚያስችለው በማኑፋክቸሪንግ ዘርፍም ላይ ማረፉም የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት አገራችን በቀጣይ ለያዛቸው የኢኮኖሚ መዋቅራዊ ሽግግር ዋና ማዕከል እንዲሆን አስችሎታል። አምራች ኢንተርፕራይዞች በታቀደው መሰረት ለኢንዱስትሪ ሽግግር መደላድል በመፍጠር የሚጠበቅባቸውን ኃላፊነት እንዲወጡ በቂ የክህሎትና የንግድ ስራ ፈጠራ ስልጠና የሚያገኙበት እድል በስፋት እየተመቻቸ ይገኛል። ጥራት ያላቸውን ምርቶች ለገበያ በማቅረብም ተወዳዳሪ እንዲሆኑም እንዲችሉም ተከታታይነት ያላቸው የአቅም ግንባታ ስልጠናዎች እየተሰጡ ይገኛሉ። ውድ የዛሬ ተሸላሚ ስራ ፈጣሪዎች፣ ዘርፉ የሚጠይቀውን ከፍተኛ ፉክክር በድል አጠናቃችሁ ዛሬ ወደ መካከለኛ ኢንተርፕራይዝነት በመሸጋገራችሁ እንኳን ደስ ያላችሁ እያልኩ፣ ወደፊትም አሁን ባገኛችሁ ድል ሳትዘናጉ ስራችሁን በትጋት እንድትገፉበት እንዲሁም ለሌሎች ኢንተርፕራይዞች ስኬታማ የሆናችሁበትን አሰራርና ልምድ ሳትቆጥቡ በማካፈል እነሱንም ብቁና ተፎካካሪ እንድታደርጓቸው አደራ ለማለት እፈልጋለሁ። በመጨረሻም የዘርፉ አስፈጻሚ አካላትም መልካም ተሞክሯቸውን በመቀመር በተመሳሳይ ዘርፍ ለተሰማሩ አምራች ኢንተርፕራይዞች ውጤታማና ቀጣይነት ያለው ድጋፍ እንደምትሰጡ እንዲሁም የገበያ ትስስር ለመፍጠር እንደምትረባረቡ እምነቴ የጸና መሆኑን እየገለጽኩ፣ እስካሁን ላከናወናችሁት መልካም ተግባርና ውጤት ከልብ የመነጨ ምስጋናዬን አቀርባለሁ። Horaa bulaa, galatoomaa።